ግን የአማራ ትግል በሰልፍ ለውጥ አይመጣም እየተባለ ከማለቅ በቀር አሁን መስራት ያለብሽ ወጣቱ በተለይ የኦሮሚያ ተፈናቅሎ የመጡ ወንድ ሴት ሳይባል ከማንም በላይ አፋኝ ታይተዋል፣ ወደ ፋኖ እንዲቀላቀሉ መጋበዝ ነው። እውነት ነው። አሁን እኔ መናገር የሚያስፈልገኝ አይመስለኝም። የአማራን ሕዝብ ተደራጅ፣ ወደ ፋኖ ግባ፣ ወደ ልዩ ኃይል ግባ ብዬ ለማለት እኔ ማለት የሚያስፈልገኝ አይመስለኝም። በተለይ እነዚህ ተፈናቅለው ከሌላ ክልል ልጆቻቸው፣ ሚስቶቻቸው፣ ወንድማቸው፣ እህታቸው ታርዶባቸው በአካል በማንነታቸው በተግባር እኔ እኮ አልኖርኩትም። እኛ እኮ ገና አስቀድመን ነገሩ ስለገባን የጮህ ነው። እነሱ ግን ኑረውታልና ዛሬ እነዚህ ሰዎች የደረሰባቸውን አውቀው በእርግጥ የትምህርት ያስፈልጋል፣ እርዳታ ያስፈልጋል፣ የስነ ልቦና ጉዳት ደርሶባቸዋል፣ ማስረዳት ያስፈልጋል። ምድሩ ላይ ያላችሁ ሰዎች ይሄንን ስራ ልትሰሩ ይገባል እና ሰዎቹ ወገኖቻችን ብዙዎቹ ወደ ውትድርና እንዲገቡ ነው የሚያስፈልገው። ምክንያቱም አማራ ክልል ላይ በአማራ ሕዝብ ላይ ከፍተኛ የሆነ ጦርነት እየተከፈተ ነው ያለው። ከፍተኛ የሆነ ጦርነት እየተከፈተ ነው ያለው። በአብን ዙሪያ ላይ እንዳያችሁት አብንን ከምርጫ ለማግለልና አብንን ወንጀለኛ ለማድረግ already ስራ ተጀምሯል። ይሄ ጽንፈኛው፣ ይሄ ጉልበተኛ ነኝ ብሎ የሚለው ይሄ መንግስት አማራን ሰልቅጬ ካልበላሁ ብሎ የበቃ የመጨረሻውን እንደው ማሸነፍ የማይችል እንኳ ባይችል እንኳ የቻለውን ሁሉ ሰው ገሎ የቻለውን ነገር አድርጎ እንደሚጥለን ምንም ጥያቄና መልስ የለውም። ያ እየታየ ነው ያለው። አሁን ላይ የአማራ ህዝብ በሰላማዊ መንገድ እንኳ ሰላማዊ ሰልፍ ወጥቶ እንትን መመለስ ምንድነው እንደ ሀሳቡን እንዳይገልጽ ሴቶች ልጆች፣ ሴት ልጆች እስቲ አስቡ፣ ሴት እናቶች ናቸው። ዛሬ ባህር ዳር ላይ እነ ቲና በላይ፣ እነ ማራኪ፣ ብዙዎቹ የአማራ ልጆች ጥቁር ልብስ ለብሰው ሴት ነን፣ እናት ነን፣ እህት ነን፣ ሚስት ነን፣ ሀገር ነን ብለው ወጥተው ሀዘናቸውን ለመግለጽ ሲሉ በአድማ በታኝ ነው ተደብድበው እንደሰማሁት የተደበደቡ ሁሉ አሉ፣ እየተበተነ ማለት ነው። እና እየመጣብን ያለው ነገር ከአይምሮ በላይ ነው፣ በጣም ከባድ ነው። ስለዚህ አማራው እኔን መጠበቅ ወይ ሌላ ሰው መጠበቅ የለበትም። ራሱ ዛሬ ላይ እየሆነ ያለበትን ነገር ማወቅ፣ ጠንቅቆ ማወቅ ያስፈልገዋል። በጣም በጣም ዊ ምን እንደሚሻለኝ አላውቅም። የሀገሬ ነገር በጭቅ ሞት ነው። አዎ አስማሬ፣ የሀገራችን ነገር እኛ አማራውያን እኛ ኢትዮጵያን አንጠላም። ግን ኢትዮጵያን ለማፍረስ አማራን ማፍረስ አማራን መግደል ስለተባለ አማራ እንደ ህዝብ ቁሞ ካስፈለገም ኢትዮጵያ የምትተርፍ ከሆነ ማትረፍ የሚችል ከተቻለ አማራ ነው የሚያተርፋት። ማንም ሌላ የሚያተርፋት ማንም የለም። እና ይሄ ነው ያለው ነገር። ጉራጌ ክልል ይሁን ብሎ የጻፈ ሁሉ አሉ፣ ተመልከቱት። እና አፍራሽ ግን ጉራጌ በፍጹም ክልል ይሁን ብሎ አይልም። ጉራጌ ኢትዮጵያዊ ነው፣ ጽድት ያለ ነው። ጉራጌ ኢትዮጵያዊ ነው፣ ሀገሩን ወዳጅ ነው። አማራ አይነት ደም ነው ያለው ጉራጌ። ጉራጌና አማራ ብዙ የሚያመሳስላቸው ነገሮች አሉ እና ያለው ነገር ይሄ ነው። አሁን ስለተፈጠረው እንደዚህ ሆነ እንደዚህ ብንል ምንም ትርጉም የለውም። ግን ሌላ ከዚህ በላይ ይመጣል። ህዝባችን ግን ready ሆኖ መጠበቅ ያስፈልገዋል። በጣም ready ሆኖ ተስተካክሎ የሚመጣውን ነገር ጠብቆ በቃ ready ሆኖ መጠበቅ ያስፈልገዋል። በጎጃም አካባቢም እየመጡ ነው እየተባለ ነው። በብዙ መልኩ ገጠር ገጠሩን እየገቡ እየሰለሉ ነው ተብሏል። ገብተው ሲሰልሉ በአምቡላንስ ታይተዋል። ገብተው እንትን ሲሉ ሲሰልሉ አንዳንድ ፎቶዎች አንዳንድ image ኣቸው ወጥቷል። እነዚህ ሰዎች ጎጃም የኛ ነው ብለው በአፋቸው ሙሉ ትናንትና አንድ ሰው የተናገረውን ሰምታችኋል አይደለም? ኢትዮ 360 ምንም የእንትን አቅርበውታል። እኔም እስቲ እንደው ልድገምላችሁ። ምንድን ነው ስለ ሰኔ 15ቱ አሳምነው ጽጌ አምባቸውን ገደለ፣ ጎጃሞች እና አሳምነውን ገደሉ፣ አስገደሉ ብለው ብዙ የኛ ቤት ጎጠኞች ይሄንን የሰኔ 15 መጠቀሚያ አድርገው ሲጨማለቁበት በተቻለን መጠን እነሱ ሲገርፉን ሌላውን ሲገርፈን ህዝቡን አንድ አድርገን ለማስኬድ ስንደበደብ ውሸት እያልን ማንም ማንንም አልገደለም እያልን ስንል ኖረን ነበረ። ዛሬ ላይ መቼም ይገርማል። መልካም ነው። ብዙ ብዙ የዋሆች አሉ። ብዙ የኦሮሞ የዋሆች አሉ። ከሽመልስ አብዲሳ ጀምሮ ብዙ ብዙ የኦሮሞ የዋሆች አሉ። ሚስጥሩን እንግዲህ በዚህ ደረጃ እያወጡ እየነገሩን ነው።
የምትተፋው መርዝ ለራስህ ዋጠው። ኦሮሚያ የኦሮሚያ፣ ወለጋ የአማራ ነው ምናምን የምትለው እሱ ላክስት ነገር ሄድና ላክስቲ ኦሮሞ ገና እስከ መተማ ይመጣላል። መተማ የሚባለው ሞቱማ የተባለ መሬት እንደሆነ ታውቃለህ? የኦሮሞ መሬት እንደሆነ ታውቃለህ? ደደብ፣ ጎጃምና ጎንደር የኦሮሞ እንደሆነ ታውቃለህ? ገና የመጣበት ተራራ ላይ ትመለሳለህ። የተራራ የድንጋይ ልጅ ታውቃለህ? ኢትዮጵያ የኩሽ ናት። ወደድሽም ጠላሽም የኩሽ ናት። የኩሽ ናት። ወላ አገው ቅማንት የምትለው ኩሽ ነው። ሲዳማ ምናምን ይሄ ኦሮሞ፣ ሶማሌ፣ አፋር የምትለው ኩሽ ነው። ገና ታልቃታለህ። እኔ እነግርሃለሁ፣ እኔ ግልጹ እነግርሃለሁ። ገና አንተ የምጠንስሰውና የምትበጥብጠው ቅጣ አይደለም። እኛ ይኸውልህ በስትራቴጂ ሁሉን ነገር አስቀምጠናል። ምን እንደምናደርግ አብይ ቢቆይ ባይቆይ የራሱ ጉዳይ ነው። አብይም ቢቆይም ምን እንደምሰራልህ ታውቃለህ። እና አምባቸውን እና ጀነራል አሳምነውን የገደለ እኮ ዝም ብሎ አይደለም አብይ። በዚህኛ ስትራቴጂው ስለተጋጨ ነው የምንጣላው። ከአብይ ጋር የኦሮሞ ሕዝብ የሚጣላው ያካሄዱ ስትራቴጂ ስለተጋጨ ብቻ ነው። ኦሮሞ በዚህ እናርግ ይላል፣ አብይ ደግሞ በዚህ እናርግ ይላል። አይ በዚህና በዚህ ከምንል በአንድ መንገድ እንሂድ በምለው ነው እንጂ በሁለቱም መንገድ የአማራ ማጥፋት ማጥፋት ነው። በቃ እኔ እነግርሃለሁ ግልጹ ሰገጠኝ። በአብይም ስትራቴጂ ማጥፋት አይቀርም። ቀድሞ እኮ ጀነራል አሳምነው የተገደለ ዝም ብሎ መሰለህ እንዴ? አምባቸውን የመሰለ ምሁር ለአፍሪካ የሚያሰጋ ልጅ የተገደለ ዝም ብሎ መሰለ? ማን የገደለው? አምባቸውን አሳምነው ነው የገደለው ልትለኝ ነው? አሁን ከብት እናንተ እኮ ጭንቅላት እንደሌላችሁ በዚህ ነው የምታስታውቁት። የእናንተ ምሁርና የእናንተ ጀባ የእናንተ የጎበዝ አለቃ ሲገደል ለምን እንደተገደለ ማን እንደገደለ ራሱ find out ሳታረጉ የት ስንት ኪሎ ሜትር፣ ስንት መቶ ኪሎ ሜትር፣ ስንት ሺህ ኪሎ ሜትር ያለው ኦሮሚያ ኦሮሞ ላይ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው ትላለህ። ገና ነው ነገር የሌለ እንዳይመስልህ። አሳምነው ከመንገድ ላይ የተጠረገበት ምክንያት አለ፣ አልነግርም። አሳምኖና አምባቸው ከመንገድ የተነሱበት ምክንያት ልታቅም አትችልም። ነገ አታቅም አይደለም ዛሬ እየተቃጠልክ እርር እያልክ ነው። እድሜ ልክን እስከ አያትህ መቃብር ድረስ ተቆፍሮ ይወጣል። ገና ከጎንደር ራሱ ከጎንደር የአያትህ መቃብር ተቆፍሮ አጥንቱ ይቃጠላል። አይደለም አንተ ኖረ አንተማ ተው፣ አሳ ይበላል፣ አሳ ይበላል። አንተ በጎጃምና በጎንደር ላይ ከሚቀጥሉት 5 ዓመት በኋላ አማራ የሚባል ነገር በአማራ ምድር ላይ አይኖርም። ይህን ማወቅ አለባችሁ። ከ5 ዓመት በኋላ አማራ የሚባል አይደለም ያለው፣ የሞተው ራሱ መቃብሩ ተቆፍሮ እንደሚወጣ ነው። ከኦሮሚያ ብልጽግናና የኦሮሚያ ብልጽግናና የኦሮሞ ሕዝብ ተጋጭቷል፣ ተጣልቷል የምትሉ ነገር ይሄ የአካሄድ ስትራቴጂ ነው። ይሄ በዚህ እናድርጎ በዚህ ነው፣ በዚህ ብናደርግ ነው፣ በዚህ ብናደርጎ ነው የምፈጥነው በምሎ ላይ ነው እንጂ ግጭቱ ጥላቻ አይደለም። ምን አባታችሁ ታመጣላችሁ? ማለቃችሁ አይቀርም። ስለዚህ ከትግራይ ጋር ጦርነት የተከፈተው ለምንድን ነው? የኦሮሞ ልጅ ያልተዋጋው አማራ ለምን እንደተላከ ታውቃለህ? ወደዛም እንዳሸሽ ነው። ሱዳን በዛ ለምን ዝም ተባለ? ሱዳን ሲገባ ወደዛም እንዳትሮጥ ነው። በዚህ በሶማሊያ የትም እንዳትንቀሳቀስ ከአፋር ጋርም አጣምደናል። ወደ አፋር ማሻት አትችልም። ገባ? ወደ ሱዳን ማጥፋት አትችልም። ይገባሃል? ግን ወደ ትግራይ ማሮጥ አትችልም። ተከበሃል። ስትራቴጂው እየሰራ ነው። ስትራቴጂው እየሰራ ነው። ወደ ኦሮሚያ ማምጣት አይደለም። ኦሮሚያ ውስጥ ያሉ እዛ ቀልጠው ይቀራሉ። ይህን ማወቅ አለብን። ኦሮሚያ ውስጥ ያሉ ለሴቶች የእኛ ሴቶች ይጨርሷቸዋል። ነገር ግን አማራ ጎንደርና ጎጃም ላይ ያለው እናንተ ከ5 ዓመት በኋላ እንደማትኖሩ ይወቁ። ጠላ ጠጡበት። ከ5 ዓመት በኋላ ስለማትኖሩ ያላችሁትን በ5 ዓመት ውስጥ በልታችሁ ጨርሱ። ይኸው መግለጫ ነው። በመንግስትም
የአንዳንድ የኦሮሞ የዋሆችን እኔ በጣም ነው የማመሰግነው። አልፎም ተርፎ ደግሞ እግዚአብሔር አንዳንድ ጊዜ የአማራ ሕዝብ ምንም ቢደረግበት አልነቃ ስላለ ከአሁን በፊት በሽመልስ አብዲሳ የተነገረው፣ ሲቀጥል ደግሞ ይህ ሰው ከዛም አለፍ ብሎ ያቺ ማናት የተባለች ፕሮፌሰር ትናንትም እንዳላችኋት አማራ የሚባል ብሔር የለም፣ አማራ ማለት ኦሮሞ ነው፣ ዝም ብለው ታሪካቸውን ቢያጠኑ ይሻላል ብላ ያለችው፣ አማራ ብላ አማራ ተብሎ በኦሮሞ ሕዝብ፣ በኦሮሞ ጽንፈኛ የአማራ ሕዝብ እየታረደ አማራ የሚባል ብሔር የለም ብለው ሁሉ ተናግሯል። አሁን ምንድን